Episode ለ Plutus programming language እንደምናውቀው በ Haskell development እንደሚሰራ ተነጋግረናል። እናም የሚያስፈልጉንን platform ኦች የምናወርድ ይሆናል፣ setup እናደርጋለን። እንዲሁም በስተመጨረሻ በፕሮግራም የምንሞክረው ይሆናል። አብራችሁን ቆዩ። ሁለት የሚያስፈልጉ ነገሮች አሉ። አንደኛው VS Code ነው። ሁለተኛው ደግሞ Haskell platform ነው። So በመጀመሪያ VS Code እናወርዳለን። So Chrome ኣችን ላይ እንመጣና every step ለማየት ስለሚያስፈልገን ነው። ያላችሁ ሰዎች ቀጥታ extension በማውረድ ብቻ መቀጠል ትችላላችሁ። ካልሆነ ግን text editor ኣችን VS Code ነው። ፕሮግራማችንን የምንጽፈው እዚህ ላይ ነው ማለት ነው። እናም በተርሚናል ነው run የምናደርገው code ኣችንን። So እዚህ ጋር ለ Windows የሚል አለ። ካልሆነ እዚህ ጋር በመምጣት እዚህ ጋር for Windows አለ። እኔ Windows ስለሆነ በ Windows እንትን እንላለን። እዚህ ጋር Ubuntu ወይም ደግሞ Mac የምትጠቀሙ ሰዎች ካላችሁ እዚህ ጋር ማውረድ ትችላላችሁ። እዚህ ጋር በ Windows የሚለውን እነካለን። ከዛ በኋላ "Thank you for downloading VS Code" ይላል። እዚህ ጋር ይመጣልናል። So then እዚህ ጋር ከመጣልን በኋላ ያው ትንሽ ደቂቃ ይወስዳል። 5 እና 4 ደቂቃ ይላል። እንደ ኢንተርኔታችሁ speed ነው። ሌላ ሁለተኛው የሚያስፈልገን platform Haskell development ነው። Haskell development platform ደግሞ የሚያስፈልገን እንደ terminal code ኣችንን run ለማድረግ እና እንዲሁም GHC፣ Cabal የሚባሉ ሌሎች compiler ኦች አሉ። እነዛን compiler ኦች dependency ዎች ናቸው። እነዛን የግዴታ ሊኖሩን ይገባሉ። ለዛም ነው ሁለቱን ከ VS Code፣ VS Code ኣችንን እንደ text editor እንጠቀመዋለን። GHC እና Haskell platform ላይ ገብተን የምናወርደውን ደግሞ run የማድረጊያ compiler ኣችን ነው። So compiler ምንድን ነው ተነጋግረናል። ያለፈው episode ላይ የተነጋገርን ሲሆን እኛ የምናስገባውን ኮድ ለኮምፒውተራችን interpret የሚያደርግልን ነው። So ትንሽ ደቂቃ ይወስዳል። እሱ እስከሚያወርድ ድረስ ወደ ቀጣዩ መሄድ እንችላለን። ሁለተኛው Haskell platform፣ Haskell platform ብለን እንገባለን። Haskell platform ኣችን ላይ እዚህ ጋር እናገኘዋለን Haskell platform። ከዛ በኋላ just እዚህ download የሚለው ውስጥ መግባት እንችላለን። So እዚህኛው ላይ ከመጣን በኋላ በመጀመሪያ ይህንን web ነው የምናገኘው። ከዛ በኋላ downloads የሚለው ውስጥ እንገባለን። በመቀጠል እዚህ ጋር GHC cap የሚል አለ። እሱ ውስጥ installation የሚል አለ። እዚህ ጋር መንካት እንችላለን። ካልሆነ ደግሞ እዚህ ጋር የምናገኘው command አለ። ይሄንን በ PowerShell ኣችን ላይ ኮፒ እናደርግና PowerShell ኣችን ላይ ነው install የምናደርገው። So አሁን VS Code ኣችንን ጨርስና ወደ PowerShell ኣችን እንሄዳለን። እንደ administrator መግባት አይጠበቅብንም። እንደ ማንኛውም መግባት እንችላለን። So አሁን VS Code ኣችን ወርዷል። VS Code ኣችንን አስተካክለን ወደ Haskell platform እንገባለን ማለት ነው። So accept እንለዋለን፣ እንለዋለን፣ install እንለዋለን። ትንሽ ደቂቃዎች ይወስዳል። ሁለቱን ብቻ በማውረድ Plutus programming በ Haskell programming language እንደሚሰራ፣ functional ያደረገውም እሱ እንደሆነ ባለፈው episode አይተናል። እና በአጠቃላይ በ Haskell development Plutus programming ን master ማድረግ እንችላለን። ለዛም ነው አሁን ከ Haskell የምንጀምረው። Haskell programming ን አወቅን ማለት Plutus programming ን አወቅን ማለት ነው። ምክንያቱም Plutus በአጭሩ የሚጻፈው በ Haskell programming language ነው። So Haskell ን በደንብ master ማድረጋችን Plutus ን smart contract ወይም ደግሞ ለሌሎች application ኖች Plutus ን በምንጠቀምበት ሰዓት Haskell ያስፈልገናል። So Haskell ን በደንብ የምናይ ይሆናል። VS Code ኣችን እንዳለቀ ወደ PowerShell ኣችን ሄደን okay።
ፋይሎቹን extract እያደረገ ነው። VS Code ኣችንን ሰርቷል። Then አሁን የምናደርገው ወደ Haskell platform ኣችን ነው። ወደዚህ የምንመለስ ይሆናል። አሁን minimize እናድርግና ይችን ቅድም ያልኳችሁን command copy አድርገን ወደ PowerShell ኣችን እንሂድ። PowerShell ኣችን ላይ just እዛ ጋር እንትን ያደረግነውን ኮፒ ያደረግነውን link እዚህ ጋር paste ማድረግ ነው የሚጠበቅብን። Enter እንለዋለን። ያው ትንሽ ደቂቃ ይወስዳል። አንዳንድ እንትኖች አሉ፣ የእኛን acceptance የሚጠይቁ አሉ። Enter enter እንለዋለን። Continue እንለዋለን። የሚጠይቁንን ጥያቄዎች በሙሉ 5 ሰከንድ በኋላ installation ይጀምራል ይላል። የሚጠይቀንን ጥያቄዎች መመለስ ነው። ያው እኔ ጋር ከዚህ በፊት ሞክሬ ስለነበር ነው። እናንተ ጋር time ሊወስድ ይችላል። So እዚህ ጋር እንደምታዩት dependency ዎቹ ወርደዋል። አሁንም ድረስ እየወረዱ ነው ያሉት። So ትንሽ ጊዜ ይወስዳል። እሷን እንጠብቃለን። ይሄኛው shell ኣችን ላይ እየገባ ነው code ኣችን run የምናየው። በ command run ማድረግ እንችላለን። VS Code ላይም እዛው output terminal ኣችን ላይ ማየት እንችላለን። ነገር ግን ያው እንደ በ development ኣችን professional በሆነ መልኩ ለማየት ስለምንፈልግ በ shell ኡ ላይ ማየት ለእኛ ጥሩ ነው። So ምን እናደርጋለን? VS Code ኣችን ላይ እንመለስና አዲስ folder እንከፍታለን። በመጀመሪያ እዚሁ desktop ኣችን ላይ Haskell የሚል folder እንክፈት። Development ኣችንን እንዳለ ኮዶቻችንን።